ሰላም፣ እንደምን አመሻችሁ። ሁለንተናዊ ሰላም። ማህሌት እጅግ ሰፊው ሳሎን ውስጥ ለብቻዋ ተቀምጣ ቴሌቪዥን እያየች ነው። እናቷ ቤት የለችም። የት እንደሄደች እንኳ አታውቅም። ሁለቱ ወንድሞቿ ደግሞ እንደተለመደው መኝታ ቤታቸውን ዘግተው game እየተጫወቱ ነው። እንዲሁ ያለ ልቧ የቴሌቪዥኑን ጣቢያ እየቀያየረች አንዱ ላይ ስትደርስ አባቷ በአንድ ስብሰባ ላይ ንግግር እያደረገ አየችው። እንደምንም ራሷን ሰብስባ መመልከት ያዘች። አባቷ በከፍተኛ ስሜት ይናገራል፣ ተሰብሳቢው ያጨበጭባል። በእርግጥ አባቷ በስራውና በትምህርቱ እጅግ የተሳካለት፣ በመላው አገሪቱ ታዋቂና ተከባሪ ከሆኑ ጥቂት ሰዎች አንዱ ነው። በየሚዲያው እሱ የሚሰጣቸው ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ትንታኔዎች በርካታ ተመልካች አላቸው። የማህሌት አባት ከቤቱ ውጭ የሚቀናበት ስኬት ተጎናጽፏል። ይህንን ድል ግን በቤቱና በቤተሰቡ መሃል መድገም አልቻለም። ማህሌት ይህን እንቆቅልሽ ለመፍታት ያላደረገችው ጥረት የለም። የአካልና የመንፈስ ደህንነት እንዲሁ ስለፈለጉት ብቻ የሚገኝ ነገር አይደለም። የሁለንተናዊ ሰላም እጦት የሰው ልጅን ለበዛ ፈተና ዳርጎታል። ከታላቋ አሜሪካ ዜጎች 70% ያህሉ በየቀኑ ለአንድ የሆነ በሽታ መድኃኒት ይወስዳሉ። 70% ትልቅ ቁጥር ነው። ሀብትና ብልጽግና ብቻውን ሰላምን፣ እረፍትንና ደህንነትን አያረጋግጥም። በአንድ በኩል እየሞላ በሌላ በኩል የሚፈስ ስኬት በአሮጌው አቁማዳ አዲሱን የወይን ጠጅ ለመያዝ እንደመሞከር ነው። ነፍሳችን በእዝነት እጦት በረሃ ተመታ ውሃ እንደተጠማ ዋልያ እረፍትን ፍለጋ ስትቅበዘበዝ፣ ስጋችን በምቾት ቢበዛ ሁለንተናዊ ሰላም አይኖረንም። የመንፈስ ልዕልናና የሰብአዊነት ከፍታ የሰው ልጅን በአንድ ነገር ላይ ብቻ ጭልጥ ብሎ ከመጥፋት ይታደጉታል። ርኅራኄ፣ ደግነት፣ አለመፍረድና ለሌሎች ማሰብ ለማይጎድልና ዕለት ዕለት እየጨመረ ለሚሄድ ሁለንተናዊ ሰላም ዋስትና ነው። አንዳንዴ ውስጣችን ድርቅ የሚልበትና በምናደርገው ነገር ትርጉም የምናጣበት ጊዜ ያጋጥመናል። በሰው መሃል ሆነን ጭው ባለ በረሃ ላይ ብቻችንን የቀረን አይነት ስሜት ሊሰማን ይችላል። የዚህ መልእክት ትርጉሙ በሕይወት መንገድ ላይ የጎደለን ነገር አለ ማለት ነው። በአንድ ነገር ላይ ተጣብቀን ስንባክን በሌላ በኩል እየፈረስን ሊሆን ይችላል። ሁለንተናዊ ሰላም ማግኘት የሰው ተፈጥሮ ነው። በሚናወጥ ዓለም ውስጥ የፈለገ ሰው በመንፈስም በስጋም የማይነቃነቅ ሰላም ለራሱ መገንባት ይችላል። በሁኔታዎች የማይሸበር፣ ለበነነ ለተነነው የማይጨነቅ፣ የሁሉም ነገር ምንጩ ራሱ መሆኑን ማረጋገጥ የፈለገ ሰው ማተኮር ያለበት ራሱ ላይ ብቻ ነው። ባልባሌ ተሞክሮና መረጃ ራሳችሁን ሳታጅሉ የምታስቡትንና የምትኖሩትን ለማቀራረብ ሞክሩ። ተግባራዊ እውቀት በሕይወታችሁ ላይ ለውጥ ይፈጥራል። ብዙዎቻችን አጥብቀን የምንፈልገው ነገር ግን እንደ ሰማይ የራቀን ሁለንተናዊ ሰላም የሚገኘው ከራሳችን ጋር ስንታረቅ ብቻ ነው። ቪዲዮውን እስከ መጨረሻው ድረስ ስለተከታተላችሁ እያመሰገንን like፣ share፣ comment እና subscribe በማድረግ እንድታግዙ እንጠይቃለን። ውድ ተመልካቾቻችን፣ subscribe በማድረጋችሁ የምታጡት አንዳች ነገር የለምና ይህን ከማድረግ ወደ ኋላ አትበሉ። መልካም ምሽት ይሁንላችሁ። ቻው።